ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምን ከረማችሁ? እንደምን ዋላችሁ? ትናንት መጥቼ ነበር፣ ያው ያያችሁኝ አግኝታችሁኛል። እናንተ እንደምን ዋላችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነበር። ዛሬ በእውነት እንደው መቼም አሁን ሳወራ አንቺን ምን ማን ነው አንቺን ኡስታዝ ያደረገሽ ወይም አንቺን ማን ነው ቄስና ነፍስ አባት ያደረግሽ እንዲያትሉኝ፣ ያው በገባኝ ልክ ነው ማውራት የምፈልገው ማለት ነው። ያው መማማር አይደል ያዝ ነው እንማማር ብዬ ነው። እናንተ ጥፉልኝም እኮ እኔ እማራለሁ። ይሄ ነው እኮ። ለማንኛውም ዛሬ ከአረቦች ከሳውዲ አረቢያ የሆነ ሰው TikToker ነበር የማውቀው። ያው በጣም ያስቃን ያዝናናን ደስ የሚል ነበር እና ለማንኛውም አሁን 22 ሰዓት ሆኗል። ይሄን post ከፖስተው ወደ ሪያድ እየሄድኩ ነው ዱአ አድርጉልኝ ብሎ ፖሰተ። ሪያድ ሳይደርስ ግን መኪና እዩትኝ። በመጀመሪያ ቪዲዮ እንዲገባችሁ።
ادعوا لنا، ادعوا لنا نصل بالسلامة إن شاء الله للرياض. ادعوا لنا والله دعواتكم. اي والله.
كانت آخر سنابة نزلها ادعوا لنا نوصل الرياض بالسلامة. وفاة الإعلامي محمد الشمري، أسأل الله عز وجل أن يرحمه وأن يغفر له وأن يثبته عند السؤال وأن يجعله من أهل الجنة، من أهل الفردوس الأعلى من الجنة. توفي محمد الشمري رحمة الله عليه هو وابنته الصغيرة، والباقي في المستشفى. دعواتكم لهم يا جماعة الخير. وهذه رسالة لي ولك، ملك الموت ليس له وقت محدد. الموت باختصار ليس له وقت محدد، يأتيك على أبسط حالاتك وعلى أصعب حالاتك وأي وقت، ولكن أدعو الله دائما بحسن الختام. اللهم ارحم موتانا وموتى المسلمين، اللهم ارحم موتانا وموتى المسلمين.
አያችሁት አይደለም? ይሄ 22 ሰዓት ነው፣ ገና 24 ሰዓት እንኳን አልሞላውም ማለት ነው። ግን ከሙሉ ቤተሰቦቹ ጋር ሲሄድ የመኪና አደጋ አጋጠመው። እሱና አንድ ሴት ልጁ አጡ፣ ሞቱ። አላህ ይርሐማቸው። ለማንኛውም ሞት አታውቁም እያልኩ አይደለም፣ ሁላችንም ሞት እናውቃለን፣ ግን ረስተነዋል፣ ረስተነዋል። ከኔ ጀምሮ ረስተነው ነው የምንኖረው ማለት ነው። እና ምንድን ነው ላስብ ይሄ ነገር እንዲያስተምረና ብዬ ያሰብኩት ማለት ነው። ቢያንስ አሁን እኛ ይሄ ሰውዬ ያስቃን ያዝናናን ምናምን ነው እንጂ ተንኮል ነገር ይሄ እንደኛ ማጨራሽ አጥቦ ማስጣት የአረቦች ጋር ነው ያላየሁም፣ ወላሂ አላየሁም። እኛ እኮ ነን social media ን የምንተጣጠብበት እርስ በርስ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁላችንም ሰው ስንባል መቼም የዚች ምድር ድብቋ ነገር ብኖር ሞት ናት። አናውቅም። አሁን እኔ ከሁሉ ብዙ ነገር ላውቀው እችላለሁ፣ ግን መቼ እንደምሞት አላውቅም። ሁላችንም አናውቅም። ስለዚህ መቼም ስንሞት ግን ሂሳባችን እንደምንሰጥ ሁላችንም እናውቃለን። ሁሉም የስራውን እንደሚያገኝ፣ ጥሩ የሰራውም ወደ ጀነት፣ መጥፎ የሰራውም ወደ ጀሀነም። ይሄን አምነን ነው የምንኖረው ሁላችንም። የየትኛውም ሃይማኖት ተከታይ ሆኖ ይሄን ሁሉም አምኖ ነው። እንለያይ እንጂ በሲም ጅም እንዲህ ነው እንዲህ ነው ምናምን በዛ አይነት ነገር እንጣላ እንጂ ይሄ ነገር እውነት እንደሆነ ሁሉም ሃይማኖት አምኖ ነው የሚኖረው ማለት ነው። ይሄን ካመነ ታዲያ አንዳንድ ጊዜ ለምንድን ነው መጥፎ የምንሆነው? ለምን ገብቷችኋል? ለምን ያኔ የምሰራው ስራ አሁን ለምሳሌ ነጋዴ ብሆን እኮ የሚያከስረኝን ስራ አልሰራም። ትክክል ወላሂ የሚያከስረኝን ስራ ሂጅ አልሰራም። አከሰርኩም ሌላ አሻሽዬ ለመስራት እጥራለሁ ዱንያ ስለሆነ። ግን ወደ መጨረሻ ወደ አክራችን ስንሄድ ግን እየከሰርንም ራሱ አንዳንድ ሰዎች አንመለስም። ሁላችንም ኪሳራ ላይ ነን። በነገራችን ላይ እኔ ንጹህ ነኝ እያልኩ አይደለም፣ ይኸው አላልኩም። ግን አንዳንድ ሰዎች ቶሎ ብለን ከኪሳራችን አንነቃም። የፈለግነውን ሃይማኖት መከተል እንችላለን። ግን ቢያንስ በቃ ለጥሩነት፣ ለደግነት፣ ለጥሩ ስነ ምግባር ስንሞት እኮ አሁን እኔ ብሔሬ አማራ ምናምን ሊሆን ይችላል። ስሞት ግን በአማራ መሆን አይደለም የሚወራው፣ ሬሳ አለቅ።
ገብቷችኋል አይደለ? እና ከኋላችን አብሮን ተከትሎን የማይሄድ ነገር ለእኛ ለአክራችን ኪሳራ የሚሆን ነገር ብዙ ጊዜ እናበዛለን ማለት ነው። እና ከዚህ ሰውዬ ቢያንስ ብንማር ግን ያው አንድ ቀን ነው። እኔም አሁን ዛሬ ተምሬ ነገ ልረሳው እችላለሁ። ግን ያው እኔ አሁን ብዙ ጊዜ ማስባቸው ነገሮች አሉ። ወላሂ እዚህ ሀገር ከመጣሁ ብዙ ብዙ አመቴ ነው። ግን አብሮኝ ከነበሩ ከመጣሁ ጀምሬ የማስባቸው ሰዎች አሉ። ብዙ በሞት ያጣኋቸው ሰዎች አሉ። ወላሂ እማረሰው አንድ ነገር ልንገራችሁ። የሆነች ጓደኛ ነበረች፣ በስራ ምክንያት እንተዋወቅኳት እና አብረን እንሰራ ነበረ። ያው አብረን መኖርም ጀመርን። የሆነ ኩናፋ ካወቃችሁ ሀላ ኩናፋ፣ ይሄ ስኳር ጋህዋ ጋር የሚጠጣው የአረቦች ማለት ነው። እሱ ከቤቴ ጎን አለ። ብዙ ጊዜ በዛች ባለፈው ቁጥር ወላሂ እሷን ሳላስብ አልፌ አላውቅም። ለምን ኩናፋ እንግዛ ምናምን ብላኝ በሰዓቱ ይዘን የነበረው ብር ያንን ኩናፋ አይገዛም ነበረ። እና ይቺ ቅጽበትና አንድ ጊዜ ደግሞ ልሞት 3 ቀን ሲቀራትኝ የጭንቅላት ማለት ጭንቅላት አማራትና ሂደሽ አምጪልኝ ትለኛለች። ሂጅ አምጥቼ ቀቅላት በላች። ጭንቅላትን ባየሁ ቁጥር፣ ያችን ኩናፋ ቤት ባየሁ ቁጥር እሷን ሁልጊዜ ነው ማስባት። ግን ደስ ይላል ሳስበው ወደ እንትኔ ይመለሳለሁ። በቃ የሆነ ራሴን ለማጽዳት አይሽ እሷም እኮ ነበረች ሄደች ብዬን እንትን እላለሁ። ገንዘብን ሳይ ደግሞ ገንዘብ ሳይ የሆነች ጓደኛ አለች እንደዚሁ ኢትዮጵያ የገባች፣ ከዛሬ አሁን 7 ዓመት 8 ዓመት ይሆናታል፣ ሞታለች እሷ። እና ነፍሷን ይማረው ነው የሚባለው አይደለ? አዎ። እና እንትን 60,000 ብር የኢትዮጵያ ብር ነበራት። ተያት ሂጂ፣ 60,000 ብር እኮ በአሁኑ ሰዓት 6 ብር ሆናለች፣ ለምን ትሄጃለሽ ምናምን ብለን እኔም እህቶዬም ምናምን ተከራከርነ። ታይ በቃ እኔ ሀገሬ ሄጄ መኖር ነው የምፈልገው ምናምን ብለን እሺ ብላ በእሷ ውሳኔ ጸናች፣ ሄደች ወደ ሀገሯ። ወላሂ ያንን 60,000 ብር አደራ ብላ ካሰጠችው፣ እዚህ ሁነን አደራ እንልክ የሌለ ሰው ያስቀምጡልናል። ከባለቤ ከዛ ሰውዬ ራሱ አልተቀበለችውም እሷ ስሞት ማለት ነው። እኛ ግን ያን ብር አይበቃሽም፣ 6,000 ብር፣ 60,000 ብር 6,000 ብር ሆኗል ብለን እየተከራከርን አልነበረ። ግን ያን ብር እንኳን ይበቃሻን አይበቃሽም ጭራሹንም ሳታየውም እሷ ሄደች ማለት ነው። እና አሁን ገንዘብንም ሳስብ እሷን ትዝ ትለኛለች። ገብቷችኋል? በሆነ አጋጣሚ የሆነ ሰው አስተምሯችሁ ይሄዳል። እና አሁን ይሄ ሰውዬም ቅጽበታዊ እንግዲህ 22 ሰዓት ነው፣ ሰከንድ ባልሞላ ውስጥ ሄደ። እሱም ልጁም ሌላው ቤተሰቦቹ ሆስፒታል ናቸው። ገብቷችኋል አይደለ? እና ባገኘነው አጋጣሚ ዛሬ የመጣው ጥሩ ለመሆን ሸይጣን ያሳስተናል አውቃለሁ፣ ግን እንደው ራሳችንን መቆጣጠር ራሳችንን ለማሸነፍ እንሞክር። በ social media ተሳዳቢም ከሆነ ውስጣዊ መጥፎም ሰውም ከሆነ ጥሩ ለመሆን ልክ ትርፋማ ነጋዴ ለመሆን እንደምናስበው፣ ትርፋማ ሰራተኛ ለመሆን እንደምናስበው ይችንም ደግሞ የመጨረሻ ዘመናችንንም ትርፋማ ለመሆን መጣር አለብን ብዬ አስባለሁ። በእኔ አስተሳሰብ ነው እንግዲህ፣ ኡስታዝ ዘሙ ከሊል እንዳትሉኝ ማለት ነው። እና ሁለተኛ መልእክቴ ደግሞ ከላይ profile ኡን እንዳያችሁት የሆነ ራፐር ነው፣ ሙዚቀኛ፣ yeah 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 የሚል አይነት ነገር ነው። እና ያው እኛ የምናስበው በነገራችን ላይ አሁን እንደዚህ ስታዩ በብዙ ነገር እኮ ልወስኑ ትችላላችሁ። ውስጤን ግን አንድ አላህ ነው የሚያየው። ለማንኛውም እንደዚህ የተነቃቀሰ ሰው ነው። ድሮ መጥፎ አይነት ህይወት ነበረው። አሁን ግን ወደ ራሱ ተመልሶ መካ ላይ መካ ኦምራ ሄዶ ፎቶ ተነስቶ ፖሰተ። እርግጠኛ ነኝ ይህን ፎቶ የምታዩት ብዙ ታወራላችሁ። የሆነ ብስሚላ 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 ምናምን ምናምን ልክ እኛ ሀበሾች የምናደርገው ማለት ነው እንደ ልትሉኝ ትችላላችሁ። ግን እኔና አንድ አላህ እናውቃለን የራሳችንን ጉዳይ ብሎ ፖስቶ አረቦች ሁሉ ተነጋግሮበታል። እና የሰው ማንነትም እንዲህ ከላይ ሆነን እንወስንና ሱብሃንአላህ በአላህ ዘንድ እኮ ያነ ሰው ጥሩ ሰው ሊሆን ይችላል፣ አስተዋይም ሰውን የማይበድል ምናምን ይመስለናል ሊሆን ይችላል ማለት ነው። ለሰው ግን መጥፎ ሰው ምናምን ሊሆን ይችላል። እንደ አይተንም ወስነን ያነ ሰው ከመዘላለም ከመዘለም ከምናምን ብንቆጠብ ይህ ራሱ ትልቅ እንትን ስለሆነ ማለት ትልቅ በሰው እንትን የሚያስጠይቅ ነገር ስለሆነ ማለት ነው። እና የሰው ልጅ የፈለገ ነገር ቢያደርግ ይቀየራል። እድለኛ ይቀየራል። እድለኛ ያልሆን ደግሞ እንደጠፋ ይሄዳል። ይሄ ነው። እና አንድ ሰው ወይ ተሳዳቢ ስለሆነ ወይ መጥፎ ሰው ስለሆነ ወይ ምናምን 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 ስለሆነ እንደው አንዴ ድምድም አድርገን ይሄ እኮ አይቀየርም ብለን በሱ ፋንታ ግን እኛ እየጠዘጠዝን እየጠዘጠዝን እኛ ጥሩ ነን የምንል ሰዎች አለን ማለት ነው። እና ሁላችንም ቢያንስ አንድ የከፋ ሰው የጠፋ ሰው ካገኘነ ለመመለስ እንጂ አብረን ለማጠፋፋት አንጣር ማለት ነው። የሰው ልጅ ሆኖ የማይቀየር፣ የሰው ልጅ ሆኖ የማይማር ሰው የለምና ብዬ ስለማስብ ማለት ነው። እንደምወዱት ባለሙሉ ተስፋ ነኝ። እንደው አጠፋሁ ይቅርታ፣ አጠፋም ይቅርታ። ደህና ደሩ። እወዳችኋለሁ፣ አክብራችኋለሁ። Bye።